ጤና ይስጥልኝ አድማጮቼ። ደራሲ ሲድኒ ሸልደን፣ ተርጓሚ አቤል ጸጋዬ፣ ተራኪ አሸናፊ ተዘራ። ምዕራፍ 3። ሴናተር ዴቪስ በጠዋቱ በስራ ተወጥሯል። ካለበት ወደ ሎዝስኪ ለከፍተኛ የንግድ ልውውጥ በማምራት የተዳቀሉ የፈረስ ዝርያዎችን ለመሸጥ በጥድፊያ ላይ ነበር። ከፒተር ታገር ጎን በመሆን የጨረታ ሂደቱን ለማካሄድ በዝግጅት ላይ ሳለ አንድ ስልክ ተደወለለት። ታገር የስልክ ጥሪውን አይቶ ስልኩን አንስቶ ሰጠው። ስልኩን የደወለችው ሌስሊ ስቲዋርት መሆኗን እየነገረው ማውራት አለማውራቱን ጠየቀው። ስልኩን ለመቀበል ትንሽ ካመነታ በኋላ ተቀበለው። ወይዘሮ ስቲዋርት፣ ላስቸግር ፈልጌ አልነበረም፣ ይቅርታ እየጠየቅኩኝ አንዴ ላዋራ ፈቃደኛ ስለሆንክ ልጠይቅህ ነው። ካንተ አንድ ውለታ ፈልጌ ነው። ደህና፣ ወደ ማታ አካባቢ ወደ ዋሽንግተን እበራለሁ። ከዚያ በኋላ ላገኝህ እችላለሁ ማለት ነው? ደህና ወጣቷ ልጅ፣ እኔን ለማግኘት ያን ያህል አስፈላጊ ሆኖ ካገኘሽው ከምታውቅ የፈረሶች ጋጣ ካለበት አካባቢ ስለምንገናኝ እጠብቅሻለሁ። አመሰግናለሁ። በተባለው ሰዓት ውስጥ ለመድረስ እሞክራለሁኝ። ሴናተር ዴቪስ የሌስሊ ስቲዋርት አመጣጥ የአማቹን የኦሊቨርን የምርጫ እንቅስቃሴ ለማስተጓጎል ባረገዝኩኝ ሂሳብ በማስፈራራት ገንዘብ ለመቀበል ፈልጋ ነው ብሎ ደምድሟል። ሌስሊ በተባለው ሰዓት ሴናተር ዴቪስ ካለበት ስፍራ ስትደርስ ከሰፊው ቤተ መጻሕፍት ቁጭ ብሎ አንድ ትልቅ መጽሐፍ ይዞ ሲያገላብጥ ደረሰች። የተወደድሽ እንኳን ደህና መጣሽ፣ ቁጭ በይ አላት። ሴናተር ቀጥሎ ልጠይቀው የምትችለው ነገር እያለ እያወጣ እያወረደ ሄነሪ ቻምበርን ታውቀዋለህ ብላ ጠየቀችው። አዎ አውቀዋለሁ፣ ግን ለምን ጠየቅሽ? የማደንቀው ሰው ነው። በመሆኑ ከአንተ የምፈልገው ውለታ እንድታስተዋውቀኝ ነው። ሴናተር ዴቪስ በመጠራጠር መንፈስ ውስጥ ሆኖ ሄነሪ ቻምበርን መተዋወቅ ከፈለግሽ እንደ ውለታ ልትቆጥሪው አይገባም አላት። በነገራችን ላይ የምትይው ሰው እዚህ ቅርብ የለም። አሁን ላይ ከዚህ ርቆ አሪዞና ፊኒክስ ነው የሚገኘው። አውቃለሁኝ እዚህ እንደሌለ። ነገ ጠዋት ወደዚያ ለመብረር አስቤያለሁኝ። በጣም የምፈልገው ሰው ነው። እናም እዚህ አንድ የማውቀው ሰው ቢኖር ጥሩ ነው ከሚል ነው። ሴናተር ዴቪስ አንድ ያላወቀው ነገር እየተካሄደ መሆኑን ደመ ነፍሱ ነግሮታል። ቀጣይ ጥያቄውን በጥንቃቄ በማሰላሰል ስለ ሄነሪ ማንኛውንም ስለምታውቀው ነገር ጠየቃት። ይህ ሰው ቀድሞ ኬንቱኪ እንደነበር ብቻ ማወቋን ገለጸችለት። ሴናተር ዴቪስ ጥቂት ጭንቅላቱን በማረጋጋት መስመር ለማስያዝ ከሞከረ በኋላ ሄነሪ አንድ ውለታ እንዲውልልኝ እፈልጋለሁኝ ሲል አሰበ። ይህ ውለታ ደግሞ የምልክለትን ቆንጆ ሳያመነታ እንዲጠቀምባት ማቀራረብ የሚል ሐሳብ መጣለት። የስልኩን እጀታ በማንሳት ሄነሪ ቻምበርን የሚያገኝበትን ስልክ ቁጥር በማውጣት መደወል ጀመረ። ሄነሪ፣ እኔ ሴናተር ቴድ ነኝ። አንድ ጥሩ ውለታ ላድርግልህ ፈልጌ ነው የደወልኩልህ። ምንድነው እሱ? አንዲት ጓደኛዬን ነገ ወደ አንተ ልካታለሁኝ። እዚያ ከምትቆይባቸው ጊዜያት ከጎኗ ማንም ስለሌለ እንድትንከባከባት ነው። እንዴት ነች? ሴናተር ዴቪስ ወደ ሌስሊ ስቱዋርት እየተመለከተ በጣም መጥፎ የምትባል አይደለችም በማለት መለሰለት። የተወሰነ የሐሳብ ለውጥ ካደረጉ በኋላ ወደ ሌስሊ ዞሮ መቼ እንደምትሄድ ጠየቃት። መቼና በየትኛው አውሮፕላን እንደምትበር ነገረችው። ሴናተር የተናገረችውን መረጃ ደጋግሞ ለሄነሪ አስረዳው። ስሟንም መልሶ ነገረው። ላደረግኩልህ ልታመሰግነኝ ይገባል፣ በጥንቃቄም ያዛት በማለት የስልክ መቀበያ መልሶ ከነበረበት አኖረው። ላደረግክልኝ ሁሉ አመሰግናለሁ አለች ሌስሊ እፎይታ እየተሰማት። ሌላው ነገር ካለ ልረዳሽ ፈቃደኛ ነኝ። አይ፣ ያደረግክልኝ የምፈልገውን ነው። ሌስሊ ስቱዋርት ከፍተኛ ሐሜትና የስም ማጥፋት ወሬዎችን ሰዎች ኬንቱኪ ውስጥ ስለተቀላቀሉባት ስሜቷ ክፉኛ ጎድቶታል። እሷ አሁን የምትፈልገው አንድ መንገድ አግኝታ ያንን መንገድ በመጠቀም ኃይል ወይም እውቀት እና ሀብት ማግኘት ነው። እንዴት ለሚለው ግን ያሰበችው መንገድ የለም። ሁለት በመጠን በአይነትም የተለያዩ ርዕሰ ጉዳዮች ለሌስሊ መፍትሄ ሆነው በሌክሲንግተን ሄራልድ መሪ ርዕስ ሆነው ቀረቡ። አንደኛው ርዕሰ ጉዳይ ኦሊቨር ሩዜልን መሰረት ያደረገና የማሞካሸት የተሞላና ቀጣይ ከኬንቱኪ ግዛት የተገኘ ፕሬዝዳንት ሲል የወጣ ነው። ሁለተኛ ርዕሰ ጉዳይ ወይም ቀጣዩ ገጽ ላይ የሚገኘው ደግሞ ሄነሪ በአንድ ወቅት የኬንቱኪ ሄነሪ ነዋሪ የነበረና በፈረስ ውድድር ለአምስት ተከታታይ ጊዜያት ያሸነፈ ሰው ለሶስተኛ ጊዜ ያገባትን ጄሲካን ስለመፍታቱ ያትታል። ሌስሊ ህትመት ሚዲያውን በአግባቡ ከተጠቀሙበት ትልቅ ኃይል መሆኑን ጠንቅቃ ታውቃለች። እናም ላለፉት 2 ቀናት መለስተኛ ጥናት የተለያዩ ድረገጾችና ጉግልን በመዳሰስ ስለ ሄነሪ ቻምበር የተወሰኑ ነገሮችን መጨበጥ ችላለች። የመረጃ ምንጮቿ ማሰባሰብ እንደቻለችው ሄነሪ ቻምበር አብዛኛው ህይወቱን የመራው በትንባሆ ስራ ላይ በመሰማራት ሀብት ማፍራቱን ሲሆን የሁለቱ ጉዳይ ያንን ያክል ሌስሊ ቀዳሚ ሀሳቧ አልነበረም። እሷ የምትፈልገው አሁን ላይ ያለውን የህትመት ወይም የጋዜጣ ባለቤት መሆኑንና ፍቺ መፈጸሙን ነው። የሆነ ሆኖ ሌስሊ ስቲዋርት ከሄነሪ ቻምበር መግባባት የሚያስችላት ሀሳቦችና ምክንያቶች መኖራቸውን ተረዳች። በጣም ብዙ ነው መገናኘት የሚያስችላት መንገዶች ቢኖሩም እሷ ግን አንድ በአንድ በማለት በጥንቃቄና በእቅድ እሱን መቅረብ እንዳለባት ወሰነች። እናም ለዚህ ነው ሴናተር ዴቪስን ሄነሪ ቻምበር የሚያገናኛቸው አንድ አይነት ነገሮች መኖራቸውን በአንድ ክብ ውስጥ የሚመደቡ መሆናቸው በመገንዘብ ነበር ሄነሪን በዴቪስ በኩል መቅረብ የወሰነችው። ሌስሊ በመርሃ ግብሯ መሰረት ስካይ ሃርበር አየር መንገድ ፓኔክስ ደረሰች። በአየር መንገዱ መውጫ አካባቢ ፓኔክስ ስታር ፓኔክስ ጋዜጣን በመግዛት በፓኔክስ ጋዜጣ ላይ የስነ ፈለክ ዓለም ላይ የተጻፈውን የኮከብ ትንበያ ተመለከተች። በቡአ ወይም ከሐምሌ 23 እስከ ነሐሴ 22 ድረስ ለተወለዱ ጁፒተር ከፀሐይ ጋር ቅርበት ይኖራታል። በዚህ ጊዜ የፍቅር እቅዳቸው ሙሉ ለሙሉ የተሳካ ይሆናል። እጅግ በጣም ያማረ የወደፊት ሕይወት መሰረት የሚጣልበት ጊዜ ጭምር ነው። ሌስሊ በተለመደው መልኩ ቀጣይ ክስተትን መጠበቅ ጀመረች። ይህን ስታስብ ስታወጣና ስታወርድ ነው ከከርቡ አካባቢ ሊሞዚን መኪና ተደግፎ ሲጠባበቃት የነበረው ሾፌር ስሟን በመጥራት ከሀሳቧ ያነተባት። ወይዘሪት ሌስሊ። አቤት። አቶ ቻምበር ነው ወደ ተዘጋጀልሽ ሆቴል እንድወስድሽ የላከኝ። አመሰግናለሁ። የእርሱ በጎነት ያሳያል ትበል እንጂ እሱ ራሱ ይቀበለኛል ብላ አስባ ስለነበር ሆዷን ከፋት። አቶ ቻምበር ምሽት ላይ ራት ሊጋብዝሽ ነፃ ስለሆንሽ ወይም አለመሆንሽን ጠይቃት ብሎ ነበረ። እባክህን ባደረክልኝ ሁሉ መደሰቴን ንገርልኝ። ምሽት 2 ሰዓት ላይ ሁለቱ ተፈላላጊ ሰዎች በራት ተገናኙ። በሌስሊ እይታ ሄነሪ ቻምበር የደስ ደስ ያለው ቡናማ ጸጉር ታጋሽ ሰው የሚመስልና የባለ አባት ፊት የተላበሰውን አገኘችው። ሄነሪ ቻምበር በበኩሉ ሌስሊን እያጠናት ነው። በእውነት ቶድ ውለታ እውልልሃለሁኝ እንዳለኝ አድርጓል። በቁንጅናዋ የተደመመ በምላሹ ሌስሊ ፈገግ ብላ አመሰግናለሁኝ አለችው። እዚህ ለመምጣት እንዴት ወሰንሽ አላት። ስለ ፓኔክስ ብዙ ሰምቻለሁ። ለኑሮ አስደሳች ይሆናል ብዬ በማሰብ ጭምር ነው። አዎ፣ የሚወደድ ቦታ ነው። አሪዞና ውስጥ ትልልቅ ገደል፣ ተራራና በረሃ ይገኙበታል። በአጠቃላይ የፈለግሽ ሁሉ የምታገኝበት ቦታ ነው። ተረድቻለሁኝ። እዚህ ለመኖር ከፈለግሽ መቼ አመቺ ቦታ እፈልግልሻለሁኝ። ይህን ሲል ሌስሊ ግን በባንክ አካውንቷ ውስጥ ያላትን ገንዘብ ስታሰላ ነበር። ያላት ገንዘብ ከ3 ወራት በላይ የሚያኖራት አለመሆኑን ተረዳች። እናም በ2 ወራት ውስጥ ፈጥና እርምጃ መውሰድ እንዳለባት ደመደመች። ሌስሊ ሄነሪ ቻምበር በእጇ በማስገባት የፍቅርና የስጋ ፈቃድን የሚቀሰቅሱ መጽሐፍትን አላስፈለጋትም። እሷ እሱን ማንበርከክ የምትችለው በጭንቅላቷ መሆኑን እርግጠኛ ነች። ሄነሪ ቻምበርም ቢሆን በሕይወት ዘመኑ መቼም አገኛታለሁ ብሎ ያላሰባት ሴት በማየቱ ከሰማይ የተሰጠው በረከት አድርጎ ቆጥሯታል። ከጥልቅ እውቀቷ እስከ ውበቷ፣ ከድንቅ ተናጋሪነቷ፣ የመስህብ ኃይል ያለው የቋንቋ አጠቃቀሟ እውቀቷ ሙሉ ለሙሉ እንዲያንበረክክላት አደረገው። በፓኒክስ የሚገኙ የተለያዩ አካባቢዎችና ታላላቅ ታሪካዊ ቦታዎችን አንድም ሳያስቀር እጇን እጁ ውስጥ ሸጉጦ ይበልጥ መቀራረባቸውን በሚያጎለብት መልኩ አስጎበኛት። ከብዙ ጉብኝትና መቀራረብ በኋላ እጅግ በጣም እንደሚወዳት፣ አብረው መሆን እንዳለባቸው፣ ለፍቅር እንደሚፈልጋት ገለጸላት። ሄነሪ እኔም በጣም እወድሃለሁ፣ ሆኖም ግን መልሱ አይሆንም ነው። እጁን ወደ እርሷ በመጎተት ገለጸችለት። በቀጣይ ቀን ሄነሪ ሌስሊ ደውላለት ምሳ አብረው እንዲበሉ በዚያው ስታር ጋዜጣ ድርጅቱን እንደሚያስጎበኛት ገለጸላት። እሷም ስትጠብቀው በነበረው ጉዳይ ጊዜውን ጠብቆ ደርሷ በመምጣቱ በደስታ ተቀበለችው። ከምሳ መርሃ ግብራቸው ከተጠናቀቀ በኋላ በቀጥታ ስትመኘውና ወደ ፕሬዝዳንትነት ቁንጮ ለመንደርደር አድርጋ ወደ አሰበችው ፓኔክስ ስታር ዝግጅት ከሚደረግበትና የጋዜጣውን ማምረቻ ስፍራ አስጎበኛት። በእርግጥ ቦታውን ስትመለከተው ያን ያህል ትልቅ ባይሆንም ማስፋት እንደሚቻል አመነች። ባየችው ሁሉ ተደሰተች። ስለ እያንዳንዱ ነገር ሄነሪን ትጠይቀው ጀመር። ሄነሪም ለጥያቄዎቿ ምላሽ እንዲሰጥ ለዋና ኦዲተሩ አስተላለፈ። ሌስሊን የገረማት ግን ትንሹ ሄነሪ ስለ ጋዜጣ ንግድ እንዴት ገብቶት ችላ ሊል ቻለ የሚለው ነበር። ይህን ሁሉ ስትመለከት ስለ ጋዜጣ ስራ በጥልቀት ለማወቅ ተነሳሳች። ከጉብኝት መልስ እየተዝናኑ ፓኔክስን በጣም እንደሚወዳት ገለጸላት። በህመም ምክንያት ካንቺኪን በዶክተሮች ትዕዛዝ መውጣቱንና ቀሪው ህይወቱን እዚሁ እያሳለፈ መሆኑን ገልጾላት የእርሷም መጨመር ገለጸላት። እንዴት ነው ላንቺ ለመሆን በጣም ያረጀሁኝ አይመስልሽ? የጭንቀት ስሜት እየወረረው ጠየቃት። እንዴ በጣም ወጣት ነህ፣ ከሚጠበቀው በላይ ወጣት ነህ አለችው የሞቀ ፈገግታ እየመገበችው። እውነቴን ነው እኮ ታገቢኛለሽ? በማለት ጠየቃት። ለሰኮንዶች ትክ ብሎ ሲያስተውላት ከቆየ በኋላ ሌስሊ ለሴኮንዶች አይኗን ከድና ከፈተቻቸው። በኋላ ሄነሪን እየተመለከተች አዎ ላገባህ እፈልጋለሁ በዚህ ዓለም ላይ ከሚገኝ ከማንኛውም ነገር በላይ አለችው ማመን እያቃተው። እና ጥንዶቹ ከ2 ሳምንታት በኋላ ተጋቡ። ጋብቻቸውን አስመልክቶ በሌላ ሌክሲንግተን ሄራልድ ሊደር ጋዜጣ ላይ ታትሞ ሴናተር ዴቪስ አነበበ። ለረጅም ሰዓታት የጻፈውን የጋብቻ ዜናን አጠናው። ምንም ሊያስከትል እንደማይችል ራሱን በፈለገው መንገድ አሳመነ። ጥንዶቹ ሌስሊና ሄነሪ የጫጉላ ሽርሽራቸውን ፓሪስ ላይ የተለያዩ ቦታዎች በመጎብኘትና ሊያስደስታቸውና ጥሩ ትዝታን ይጥላል ብለው የተገመቷቸውን ቦታዎች ሁሉ መታደም ቻሉ። ሄነሪ ሌስሊን ሊያስደስትና በእሱ ፍቅር እንድትወድቅ ያላደረገው ጥረት የለም ለማለት ይቻላል። በእሷ ልብ ውስጥ ግን በጥልቀት ያጣቸው ነገር አለ። ይኸውም ደግሞ ወንዶችን አለማመን የሚሉ በሽታ ተጠናውቷታል። ከሽርሽር ከተመለሱ በጥቂት ቀናት ውስጥ በጋዜጣ ስራ ላይ ለመሳተፍ እንዳቀደችና የድርሻዋን ማበርከት እንዳለባት ለሄነሪ አስረዳችው። እየወደቀ ያለውን የፓኒክስ ስታር ጋዜጣን ዝና በዘመናዊ መሳሪያዎች በማጠናከር በግዝፈትና ሀብትን በሚያመጣ መስራት አለበት የሚል አቋም አላት። ይህን ለማድረግ ደግሞ በቅድሚያ የማህበሩን አባላት በማሳመን ወደ ስራ ማስገባት እንደሚያስፈልግ አምናለች። ስለዚህ አዲስ ኮንትራት መዋዋል እንደሚያስፈልግ ስለተረዳች እንቅስቃሴ ጀመረች። የጋዜጣው ባለድርሻ የሆኑ የማህበሩ አባላት ለአዲስ ማሻሻያና ለኮንትራት ስምምነት ስብሰባ ጥሪ በተደረገላቸው መሰረት በጋዜጣ ዝግጅት ክፍል ዜና መግለጫ ክፍል ታድመዋል። ሌስሊ ቻምበር ከቆይታዎች በኋላ ዘግይታ ብትደርስም ይቅርታ ጠይቃ ስብሰባውን ለማስጀመር ተቀላቀለች። ቀጣዩን ክፍል በሚቀጥለው ጊዜ አቀርብላችኋለሁ። አመሰግናለሁ። ውድ አድማጮቼ፣ በመጽሐፉ ላይ ያለውን ማንኛውንም አስተያየት comment ላይ እንድትጽፉልኝ አሳስባለሁ። በተጨማሪም ቻናሌን like፣ comment፣ share፣ subscribe እንድታደርጉ እጠይቃለሁ። አመሰግናለሁ።